ዛሬ እንደ ቀድሞዎቹ ሳምንታት ቅዱሳት መካናት ወይም ደግሞ ከኛ ጊዜ የቀደሙ አባቶች ያኖሩትን ቅርሶች አናስጎበኛችሁም። ይልቅስ በዚሁ በእኛው ዘመን ያሉ አባቶች የሰሩትንና እየሰሩ ያሉትን መልካም ተግባር እናስቃኛችኋለን። ወደ ጥንታዊቷ ጅማ ከተማ ተጉዘናል። የጅማ ሀገረ ስብከት በተለያዩ የልማት ስራዎች በግንባር ቀደምነት የሚጠቀስ ሲሆን ለእነዚህ ምስክር ከሆኑት ገዳማት መካከል አንዱ ላይ ዓይናችንን አሳርፈናል። ጊቤ በረሃ መካከል ከታላቁ ጊቤ ወንዝ 14 ኪሎ ሜትር ርቀት ላይ የሚገኘው አበልቲ ምዕራፈ ቅዱሳን ቅድስት ኪዳነ ምሕረትና አቡነ ገብረ መንፈስ ቅዱስ አንድነት ገዳም። እዚህ ስፍራ ቀድሞ በንጉሠ ነገሥት አፄ ኃይለሥላሴ አገዛዝ ስርዓት በንግሥተ ነገሥታት ዘውዲቱ አደራ ሰጭነት በአካባቢው ገዢ በራስ መስፍን ስለሺ አማካኝነት ቤተ ክርስቲያን ተሰርቶ ባለብዙ ጋሻ መሬት ደብር ነበረበት። የንጉሳዊ አገዛዝ ስርዓት ከተቀየረ በኋላ መሬቱን ሁሉ ግለሰቦች ተከፋፍለው በዓመት አንዴ ነሐሴ 16 ቀን ብቻ ከወልቂጤ ካህናት መጥተው እየቀደሱበት ተዘግቶ ቆየ። በ1998 ዓ.ም ግን የሀገረ ስብከቱ ሊቀ ጳጳስ የብፁዕ አቡነ እስጢፋኖስ እጆች በዚህ ስፍራ ላይ ለስራ ተሰማሩ። ዛሬ አዳሪ የአብነት ትምህርት ቤት ተገንብቶ ተማሪዎች ተሰባስበው ስፍራው በድጋሜ እንደቀድሞ ሆኗል። የብፁዕነታቸው መልካም ተግባርና የልማት አርበኝነታቸው ምክንያት ሆኖን ይኸው እኛም ዛሬ እንቃኘው ዘንድ በቃን።
በፊት የ10 ጋሻ መሬት ባለቤት ነበረ፣ ገዳሙ ባለቤት ነበር። በኋላ ግን በስርዓቱ በደርግ ስርዓት ሁሉም ተቀምቶ ቤተልሔሟ መውጫ መግቢያም እንኳን መሬት ጠፍቶ ነበረ። አሁን ይሄ የምታዩት በምእመናን ተሳትፎ ነው። ምእመናን ቦታው ጠይቁና እኔ መስታሰቢያ ነው አንድ ቦታ አደርጋለሁ፣ አንድ ነገር አደርጋለሁ ይሉናል። አንዱ 50 ሺህ፣ አንዱ 100 ሺህ፣ አንዱ 80 ሺህ እየተባለ በአሁኑ ጊዜ ወደ 18 ሄክታር መሬት አለው ገዳሙ። በቆሎ ይሆናል 200 እስከ 250 ኩንታል በአመት በቆሎ ይገኛል። ቀለብ ለልጆቹ ቀለብ ጤፍ ነው እንጂ የምንገዛው በቆሎ ራሳችን ችለን እንጓዛለን። አሁንም መጋዘኑ ታዩታላችሁ። በኋላ ወደ 60 ወደ 70 ተማሪ አለን፣ አዳሪ ተማሪ አሁንም እዛ እናገኛቸዋለን። ወደ 60 80 አዳሪ ተማሪ አለ። ተማሪው ነው የሚንቀሳቀሰው በስፋት፣ ቀለቡ ሰርቶ ነው እየበላ ያለው ማለት ይቻላል። 10 ወረዳ ነው ያለው ጅማ። ጅማ ወረዳ ያሉ ልጆች ናቸው እነዚህ፣ በጅማ ዞን ብቻ ናቸው። Criteria ው እዚህ የሚገቡት ኦሮምኛ ቋንቋ ተናጋሪ፣ ተጨማሪ የደቡብ ቋንቋ የያዘ፣ አማርኛው መደበኛ ነው። እዚህ መጥተውም ይለምዱታል አማርኛው። መጀመሪያ ሲመለመሉ ቋንቋ ወሳኝ ነው። ምክንያቱም በተዘጉት አብያተ ክርስቲያናት ችግር እየደረሰ ያለው በዚህ በየገጠሪቷ ቤተ ክርስቲያን ነውና አሁን ከኮሌጅም ተመረቀ ከምንም ተመረቀ ለገጠሩ ሊደርስለት አልቻለም። እነዚህ ግን ከገጠሪቱ ቤተ ክርስቲያን ነው የመጡት። ለገጠሪቱ ቤተ ክርስቲያን ተመልሰው ያገለግላሉ እነዚህ ሂደው ብለን ነው ተስፋ የምናደርገው። እስካሁንም ድረስ ወደ 190 ዲያቆናት እንትን ብለናል። እና እዚህ አካባቢ ናቸው። ጅማ ዞን አካባቢ ነው። በእርግጥ የተወሰኑ ከኤልባቦር አልፎ አልፎ ከኤልባቦር አካባቢ በደሌ አካባቢ የሚመጡ ልጆችም አሉ። በጣም ነው ግን አቋሙ አላማው ግን የጅማ ዞን አብያተ ክርስቲያናት ራሳቸውን ለማስቻል ነው ጥረቱ። በካህናት ራሳቸውን ለማስቻል ነው። እነዚህ አሁን ይሄንን የቤተ ክርስቲያን ትምህርት ካጠናቀቁ በኋላ የሚቆዩት እዚህ ለዲቁናው አገልግሎት የሚቆዩት 3 ዓመት ነው። ከ3 ዓመት በኋላ የአንድ ዓመት ስልጠና ደግሞ ናትሪ ያለን ማሰልጠኛ፣ እዛው ማሰልጠኛ የተወሰነ ሰልጥነው ከዛ በኋላ ነው ወደ የመጡበት አብያተ ክርስቲያናት የሚሄዱት። አቅም በፈቀደ መጠነኛ መጠነኛ በጀት እንሰጣቸዋለን። ከወላጆቻቸው ጋር ስለሚኖሩ አይከብዳቸውም። በትንሽ በጀት መኖር ይችላሉ። ከሌላ አካባቢ መጥቶ ግን በቂ ባልሆነ በጀት መኖር አይችልም። ቤተ ክርስቲያንን ያስከፍቷታል፣ ያስገለግሏታል ብለን በከፍተኛ ጉጉት የምንጠብቃቸው የቤተ ክርስቲያን ልጆች ናቸው። አሁን እዚህ ግማሹ 2 ዓመት ግማሹም 3 ዓመት የሞላቸው ልጆች አሉ። እነዚህ አጥንተው ጨርሰው ተመርቀው ሲሄዱ ደግሞ ልክ ይሄን ያህል ልጅ ደግሞ እንቀበላለን መልሰን ማለት ነው። ይሄ ማህበረ ቅዱሳን ነው። ከ13 ዓመት በላይ ሆኖታል ይሄ ከተሰራ። መጀመሪያ ገና ጫካ በነበረ ጊዜ ልጆች ማሰባሰብ ስንጀምር ማህበሩ ነው የተባበረው እዚህ ሁሉ የሰራው። እዚች አካባቢ አሁን ወደ ዶርም ቀይረናት ነው እንጂ አባ ጊዮርጊስ ዘጋስጫ ብሎ ቤተ መጻሕፍትም እዛው ሰርቶላቸው ነበር። መጻሕፍት ጥቃቅን መጻሕፍትም ሰብስቦላቸው ነበረ ማህበሩ አምጥቶላቸው። ያኔ ወደ ከ15 ወደ 20 የሚሆኑ ልጆች ነበሩ። በዛ ተነስተን አሁን ወደ 70 80 ልጆች አሉን። አሁን አዳሪ ተማሪዎች አጠቃላይ ምግብ አብሳዮች እናቶች አሉ፣ አገልጋዮች መነኮሳት አሉ፣ ጥበቃ አለ። ምኑ ሲል ምኑ ሲል በአሁኑ ሰዓት ወደ 100 ምናምን ሰው ነው ያለው በህብረት የሚመገበው። እዚህ ወደ 110 ምናምን የሚሆነው ሰው በህብረት ይመገባል። በተቻለ መጠን ብዙ ምእመናንም ይተባበራሉ። ለልጆቹ በጀት የተወሰነ በጀት ይደጉሙናል። በዚህ መልኩ ነው ያለው። እች ነበረች ቤተ መጻሕፍት ያልኳችሁ። አባ ጊዮርጊስ ዘጋስጫ የሚል ቤተ መጻሕፍት የሚል ስም ነበረ። በነገራችን ላይ ሁሉም በቅዱሳን ስም ነው ክፍሉ የተሰየመው። እቺ ቤተ መጻሕፍታችን ነች። እንግዲህ እነሱ እንደዚህ ካደረጉልን በኋላ ቤተ መጻሕፍት የገነባናት ይሄ ነው ያመጣ ነው። እዛ የነበረች ነች እቺ ቤተ መጻሕፍት አርማ። ይሄ ገባ ብላችሁ ብታዩት ጥሩ ነው። በሚመጥን መልኩ ነው መጽሐፍ የተሰበሰበው። እዚህ ያሉት ብፁዓን ወቅዱሳን ፓትርያርኮቻችን ናቸው። እዚህ አካባቢ ያሉ አባቶች ጳጳሳት ደቡብ ምዕራብን ያገለገሉ፣ ጅማ ያገለገሉ አባቶች ናቸው።
እዚህ ከሁሉ የሚቀድመው ነገር ሰው ማምረት ነው። ለአካባቢው በቋንቋው የሚያገለግሉ በመንፈሳዊ ትምህርት ብቁ የሆኑ ዲያቆናትና ካህናትን ማፍራት፣ በሁሉም ረገድ ተሳትፎ ያላቸው እንዲሆኑም ቀን በልማት ስራዎች፣ ማታና ንጋት ላይ ደግሞ በትምህርታቸው ያሳልፋሉ። ስፍራው በረሃማ መሆኑ የተለያዩ የፍራፍሬ ዘሮችና ጤፍ ለማምረት ባያስችላቸውም በውሃ አቅርቦት ላለመቸገር ገዳሙ ከተለያዩ በጎ አድራጊ ማህበራትና ግለሰቦች ጋር ሙከራ አድርጎ ነበር። አሁን ላይ ከቤተ ክርስቲያኑ ጣሪያ ፍሳሽ ተጠቃሎ አንድ ቦታ እንዲገባ ተደርጎ እያገለገለ ያለው የውሃ ማጠራቀሚያ ሚስተር ዞፒስ በተባለው የውጭ ዜጋ አማካኝነት የተሰራ ሲሆን ሌሎችም ተሳትፏቸው እጅግ የላቀ ነው።
ለእንግዶች ማረፊያ ነው። ገና ኮርኒሱ አላለቀም። ሌላ ሁሉ እያለቀ ነው። የገዳሙ ከብቶች ናቸው እነዚህ። ተዋቸው ተዋቸው። የገዳሙ መጋዘን ነው። ሁሉም የሚሰበሰበው ምርት ሁሉ እዚሁ ነው የሚገባው። ከዚሁ እየተፈጨ ነው የሚወጣው። ይሄ ጆንያ እየነገርኳችሁ ልቆይና አሁን ቴክኖሎጂ ያመጣው ጆንያ ነው። ውስጡ ላስቲክ አለው። በፊት በቆሎ ይሄን ያህል ጊዜ አይቆይም ነበር። አሁን ከተፈታ ብቻ ነው ነቀዝ የሚያስፈራው። ይህ በቆሎ 120 130 ኪሎም ይይዛል አንዱ። ላስቲክ ነው ውስጡ። እዚህ ነው ያለው። አንዱ ብቻ 140 ብር ነው የሚገዛው። ይሄ አንዱ ኪስ አንዱ ኪስ። ይኸው ክምር እንጀራ ምሳ ምሳ ነው ይሄ። እራት ደግሞ ያን ያህል ይጋገራል። አዎ፣ በተቻለ መጠን ሰፊ ቤት የተደረገው በተለይ በዓላት ሲሆኑ በጣም እንትን ይፈልጋል። አራት ምጣድም ነው የሚቀመጠው በዓል ሲሆን 4 እስከ 4 ኤሌክትሪክ ምጣድ ይቀመጣል። ማብራት ኃይሎቹም ይተባበሩናል። በእውነቱ እንትን አይደለም። የህንፃ መሳሪያ አለን፣ ተዘጋጅተናል። የራሳችን ይሄ ፓኔሉ ምኑ ምኑ አንዱ ይከራይ ቢባል በቀን 50 ብር ነው አንዷ ፓኔል። እዚህ ሀገር ወደ ከተማ ቀለል ያለ ሊሆን ይችላል። ይኸው ለዚህ ለእርባታ እንትን ያሉ ናቸው። አንድ ግለሰብ ነው ለመጀመሪያ ጅምር ብሎ አሁን አንድ ወር አይሆንም አሁን ከተጀመረ።
ጉብኝታችንን ቀጥለናል። ገዳሙ የልማት መሰረቱን እርሻ ላይ ብቻ አላደረገውም። በተማሩ የቤተ ክርስቲያን ልጆች ቦታውን በማስጠናት ይሆናል የተባለውን ስራ ሁሉ ይሞክራል። ከከብት እርባታ እስከ ዶሮ እርባታ ገዳሙ ራሱን እንዲችል ብሎም ለሌሎች እንዲተርፍ የብዙ ባለሙያዎችና በጎ አድራጊዎች እጅ ቢዘረጋም ስራዎቹን በኃላፊነት የሚሰራና የሚያሰራ የሰው ኃይል እጥረት ግን አሁን ድረስ ያልተቀረፈ ችግር መሆኑ ይነገራል። ቦታው በረሃማ መሆኑም መነኮሳት እንዳይቆዩ ምክንያት መሆኑ ይጠቀሳል።
እናቶች በአንድ ወቅት ይበዛሉ፣ በአንድ ወቅት ደግሞ ያንሳሉ። በተለይ ሞባይል የሚባል ነገር ጸረ መነኮሳት ነው። ሞባይል ማለት ለወንዶችም ለሴቶችም ሞባይል ክፉ ነው። አንድ ቦታ ሆኖ ሰይጣን ይቀሰቅሳል በሞባይል ጥለው ይሄዳሉ። በአንድ ደግሞ ተሰብስበው ይመጣሉ። ይበዛል ያንሳል ነው። በአማካይ ከ10 እስከ 15 አሉ እዚህ የሚረዱን። በአንድ ወቅት እንዲያውም እነሱ ሲያንሱብን ቅጥረኞችም ቢሆን እንጀራ የሚያበስሉ ሰው አስገብተን እየተገለገልን ነው ያለ ነው። ግን ተዘጋጅቷል። ቤቱ ማረፊያ ለሁለት ለሁለት እናቶች ይሆናል ተብሎ ነው። እንደገና የሚበዙ ከሆነ ከበዛ ደግሞ እቅድ ነበረን። ይሄ መሬት ሁሉ ከአዝመራ የተው ነው። ለዛ ነበር ጸሎት ቤትም ሌሊትም ማታም ወጣ ብለው እዚች እንዲማጸኑ ነበረ ያደረግናት።
በቆሎአችን ይሄ ነው የሚመስለው። ልክ ድንበሩ አፋፉ ነው፣ ታች አፋፉ ነው ድንበሩ እና በቆሎው ሲደርስ በየቦታው ስድስት ሰዎች መደበኛ ጠባቂ አሉ። አሳማ አለ፣ ይሄ ቀን ዝንጀሮ አለ፣ ሌሊት አሳማ ምንድነው ከርከሮ አለ። ልፋት አለው፣ ልፋት አለው። በቃ ባትሪ ይዘው በተራ ልጆቹ ነው የሚጠብቁት። እስካሁን ጥበቃ አላደረግንም። እዚህ በተራ የሆኑ ሌሊት ሌሊት ስድስት ስድስት ተማሪ ሲጠብቅ ያድራል። ካሁኑ ጀምሮ እንግዲህ ይሰራል አፋፉ። ባህር ዛፉ የምታዩት ገደል ውስጥ ነው ያለው። ይሄ ወደፊት ደግሞ ውሰዱት እያሉን ነው ሰዎቹ። ይሄ ወደዚህም ድሮ የኪዳነ ምሕረት ነበረ፣ የእሷ ስለነበረ ቦታው በተለይ ክርስቲያኖቹ ይጸጽታቸዋል፣ ይጸጽታቸዋል። የኪዳነ ምሕረት የነበረ መሬት ነው። አሁንም ቦታው ሲለቁልን ሙስሊምም ክርስቲያንም ቢሆን ድሮም የገዳሙ የኪዳነ ምሕረት መሬት ነበር፣ መንግስት አከፋፍሎን ይዘን ነበር። አሁንም ወደ ኪዳነ ምሕረት መልሰናል የሚል ሰነድ ነው የሚሰጡን። መልሰናል የሚል ነው የሚሰጡን። አሁን ወደፊትም ይሄ እቅዱ አለን። ብቻ እንቅስቃሴው አለ፣ እንቅስቃሴው አለ። ተመርቆ እንደገባ ነው። በማግስቱ ነው እዚች በቅላ የተገኘች። እዚህ በማግስቱ ነው የተገኘች። አሁን ሰው ልክ ቅጠሉንም ፍሬውንም መድኃኒት እያለ በጣም ነው የሚወስደው ሰው የሚጠቀምበት። ቅጠሉን ያኝካል፣ ፍሬውን እንትን ይላል። ደግሞ ፍሬው አያቋርጥም። አሁን ቀልቶ ነበር። አሁን እንደ አዲስ ነው አሁን ይሄ ፍሬ የተያዘው።
ከዘውዳዊ የአገዛዝ ስርዓት በኋላ በነበረው ወታደራዊ ስርዓት አማካኝነት ቤተ ክርስቲያኗ መሬቷ ሲወሰድ አገልግሎቱ ሁሉ ቆሞ ነበር። ፈተና ያጠነክራል እንዲሉ አበው፣ አሁን ግን በእጥፍ ምሳሌ የሚሆን ገዳም ሆኗል። በቤተ ክርስቲያናችን ስርዓተ ትምህርት መሰረት ከፊደል ቆጠራ ጀምሮ ተምረው በዲቁና በኦሮምኛ ቋንቋ አገልግሎት የሚሰጡ ተማሪዎችንም በማፍራት ላይ ነው። በትምህርቱ ረገድ ችግር የሆነ ነገር ቢኖር መምህራን አካባቢውን በመፍራት አልመጣም ማለታቸው ሲሆን ለአሁኑ በአራት መምህራን ጉባኤው በዚሁ ቤተክርስቲያን ግቢ ይሰጣል። የቀድሞውን በትውስታ እየቃኘን የአሁኑን እያደነቅን ወደ ሌሎች ልማታዊ እንቅስቃሴዎች ቀጠልን።
እዚች ነበረች ታቦቱ። አዎ፣ ቤተክርስቲያኑ ሲፈርስ አውጥተው እዚች ነበረ ያደረጉት ታቦቱ። እዚህ ነበረ ግዙፉ ህንጻ እዚህ ነበር። ደህና አደሩ አባ። ለጊዜው ያው አንድ ነው ባለሙያ እየሰራ ያለው። የተዘጋጀው ግን እያያችሁት ነው። ለሶስት እንትን እንዲኖር እዚህ ክፍል ሶስት ሰዎች እንዲሰሩ ነው እንትን እያለ ያለው። በአሁኑ ሰዓት ግን ክሩ ምኑ ምኑ በጣም ስለራቀ ስለተወደደ ጭራሽም ስለጠፋ ከገበያም እየጠፋ ነው ክሩ አሁን ስለሌለ ዝም ብለን ሌላው ቀርቶ በዚህ በአንድ ሰው እንዲቆይ ብለን በዚሁ እያጓተት ነው ያለ ነው። እቺ ሱቃችን ነች እንግዲህ ነጠላ እየሰራን ምን እያልን ምን እያልን ምን ሸጠው።
እይታ ብቻ ሳይሆን በረከቱ የሚደርሰን ዘንድ ከመነኮሳቱ የእጅ ስራ ውጤት ሽልማትም አግኝተናል።
ተባረኩ ተባረኩ። ይኸው።
የአሁኑን ይዞ ለወደፊት የሚቆይና የሚቀመጥ ልማት ብቻ አይደለም፣ ቅርሶችም በዚህ ስፍራ ተጠብቀው ተቀምጠዋል። በመካከል በነበረው የታሪክ መቆራረጥ ምክንያት ብዙዎቹ ባይገኙም ያሉት ግን በሚገባ ተይዘዋል። ከገዳሙ ቅጥር ውጪም ለኦርቶዶክሱ ብቻ ሳይሆን ለአካባቢው ማህበረሰብ በጠቅላላ አገልግሎት የሚሰጡትን ለመቃኘት ወጣን።
ከዚህ 10 ኪሎ ሜትር ርቀት ነው ወፍጮ ያለው እዚህ። አሁን እንግዲህ ምናልባት ተክለውም ሊሆን ይችላል። ወደ 12 አመቱ ነው ይሄ ወፍጮ እዚህ ከተተከለ 12 አመት ሆኗል። በኤሌክትሪክ የሚሰራ ወፍጮ ነው። ይሄ በናፍታ የሚሰራ ወፍጮ ነው። በፊት ኤሌክትሪክ ስላልገባ እዚህ ሀገር በናፍታ የሚሰራ ወፍጮ ነበረ የተገዛው። በናፍታ ነበረ ስንጠቀም የነበረው። አሁን በኋላ ኤሌክትሪክ ወፍጮ ገብቶ በኤሌክትሪክ ነው የምንጠቀምበት። የተሰራ ነገር ይተርፋል፣ ለሁሉም ይተርፋል። ለሁሉም ነው እየተረፈ ያለው። አሁን በዚህ መልኩ ነው እየተንቀሳቀስን ያለ ነው። ወፍጯችን ይሄ ነው፣ በቤንዚን የሚሰራ ወፍጮ። ይኸውላችሁ ግቤ በረሃ ይሄ ትመስላለች። ግቤ በረሃው ይሄ ነው። ይሄ ነው እንግዲህ። ይሄ መሰለ መሬት እያለን ነው ኢትዮጵያ ረሀብተኛ የምትባለው ሀገራችን። ገና ተሰርቶ ያላለቀ መሬት ነው። ዝም ብለን መሬታችን ገባ እያልን የምንጋደለው መሬት ግን በሙሉ መሬት ክፍት ነው። ይሄ እንግዲህ እንዲህ ነው የሚዞረው፣ መጨረሻ የለውም። ግቤ ማለት መጨረሻ የለውም። እንዲህ በዚህ ይዞራል፣ በዛ ይዞራል። እዚህ ማዶ የምታዩት ግቤ ሸገር ብሎ ማዶ ከንጉሱ ጊዜ ጀምሮ የመንግስት እርሻ ቦታ ነው ያለው። ያልተበላ መሬት አባቶቻችን እንኳን እዚህ ገደል መጥተው ሊያርሱ ሜዳውን አርሰው አልጨረሱም ነበር። አሁን ትውልዱ ሲበዛ ግን ግድ ነው። ይሄ ነው እየሆነ ያለው። አስፓልት ዳር ነው ያለው። በብዙ መልኩ ስራ ሊሰራበት የሚችል ወደ 2000 ምናምን ካሬ ነው ይሄ ቦታውን የያዘ ጭምር ተይዞ በቀላል ብር ነው የገዛ ነው በወቅቱ መሬቱ መንግስት ሰጥቶን አይደለም፣ በራሳችን እንትን ነው የገዛ ነው። እና ከፍተኛ ጤና ጣቢያ ይሆናል ተብሎ እነዚህ ትንንሽ ክፍሎች የምታዩቸው ከገጠር ለሚመጡ ህሙማን ማረፊያ ይሆናል ተብሎ ነበረ የተሰራው። ይሄ ለህሙማን ማቆያ ይሆናል ተብሎ ቴሌቪዥኑ ምኑ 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 ነበረ እዚህ የነበረው። በኋላ ተስፋ ስንቆርጥ ነው ትተነው የሄድነው። አልጋ አዎ፣ አንድም ቀንም ባዶ አያድር። አልጋው ደረጃው የጠበቀ አልጋ ነው። የዚህ መጸዳጃ ይሰራል ብለን ጀምረን ነው የተውነው። አሁን ብረቱም ምኑ ምኑም ምኑም ሲሚንቶውም እንትን ሲል ይሄ ነው እንግዲህ። ይሄ ወደ በረሃ ነው አፋፉ። ቦታ ምርጥ ምርጥ ቦታ ነው ያለን። አሁን ወደ ካፌው ግንግባናን እስኪ እንየው ያለው።
ይሄ ዲዛይኑ አሰራሩም በዚህ አልነበረም። በተሻለ መልኩ እንዲሰራ ነበረ የታቀደው። ግን የአቅም ጉዳይ ሆነና ቦታውም ሊያመልጠን ስለሆነ ስራ ካልሰራንበት ቦታውም አናገኘውም ብለን በሆነ መልኩ በሀገረ ስብከቱ በገዳሙ አቅም በተቻለ መጠን ይህ አድርገናል። አሁን እዚህ ከየትም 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 ትንንሽ ከተማ ሁሉ እየመጣ እዚህ ነው የሚያርፉት። እዚህ ለሁሉም ምቹ ነው። አሁን ይሄ መጋረጃ ለሆነ ነገር ነው የጋረዱት። እነሱ ራሳቸው ነው ጋርዱልን ያሉት። እነሱ በጣም ግብር ክፈሉ፣ ግብር ካልከፈላችሁ እንዘጋለን ብለው ሰኮሩ ወረዳው ራሱ ህዝቡ ነው ሆ ብሎ፣ እነሱ መች ተጠቀሙበት፣ ተጠቃሚዎች እኛ ነን ብሎ ህዝብ ሲደግፍ እኮ ምን ያህል ደስ ይላል። ቁምቢ የሚባል 10 ኪሎ ሜትር ርቀት ከተማ በዚህ የመጣችሁበት ቀረ ጀምሮ መጡ የሀገር ሽማግሌዎች፣ የመስጊድ ኃላፊዎች። ይሄ በረሃ ነው፣ ለኛ ዳር ነው፣ እንደፈለግን የምንጠቀምበት ነው፣ እንደፈለግን የምንንቀሳቀስበት ነው፣ የልጆቻችን ሰርግ የምንገኝበት ነው እንጂ እነሱ አልተጠቀሙበትም። ህዝቡ ነው እየተጠቀመበት ያለው፣ እኛ ነው የተጠቀምን አሉ። በሉ እንግዲህ ህዝቡ ይሄ ካላችሁ ቆዩ፣ ነፃ ሆናችኋል አንልም፣ ግን ቆዩ አሉ። እንቆይ እስኪ ወደፊት ደግሞ እግዚአብሔር ያውቃል ብለን ይሄ ነው የሚመስለው። ፈረንጆች እዚህ መጥተው እችን ሳያነሱ አይሄዱም። እች ተራ ጋራ ይሄ እንግዲህ ገደሉ ገደሉ ድረስ ይሄ ቁልቁለቱም ጭምር የኛ ነው፣ እንስራ ካልን።
በገዳሙ ብቻ ሳይሆን ከጅማ ሀገረ ስብከት የልማት እንቅስቃሴዎች ጀርባ ያሉት ሊቀ ጳጳስ ብፁዕ አቡነ እስጢፋኖስ ተቀብለው ስላስጎበኙን ምስጋናችን ከፍ ያለ ነው። ሌሎች ሀገረ ስብከቶችና ገዳማትም በጥቂት ዓመታት ውስጥ በዚህ ገዳም የተሰራውን መልካም ተግባር በመውሰድ እንደሚተገብሩት ተስፋ አለን። በዚህ ገዳም ዛሬም የልማት ስራው ይሰራል። ዛሬም ተማሪዎች ይመጣሉ፣ ይማራሉ፣ ወጥተውም ያስተምራሉ። ያልተሟሉትን ነገሮች ለማሟላት ደግሞ የሀገረ ስብከቱ ሊቀ ጳጳስ ለበጎ አድራጊዎች ጥሪ ያቀርባሉ።
በሀገራችን ያላችሁ ምእመናን እና በውጭው ዓለም ያላችሁ የቤተ ክርስቲያን ወዳጆች፣ አገልጋዮች የሆናችሁ ምእመናን ሁሉ እንደ አጋጣሚ በዚሁ ወቅት በዚሁ ጊዜ ማህበረ ቅዱሳን እዚህ በወደ ተረሳው ገዳም መጥቶ ቀረጻ አድርጓል። ይተላለፋል። በማህበረ ቅዱሳን ቲቪ የሚተላለፍ ስለሆነ ይህንን አይታችሁ ሰምታችሁ እገዛችሁ እንዳይለየን ነው አደራ የምንላችሁ። እግዚአብሔር ይባርካችሁ።